የመኪና ባለቤቶች አስቸጋሪ ጊዜ እንደሚጠብቃቸው ሰምተናል። በዚህ መሰረት የመኪናቸውን ጎማ በማያጸዱት ላይ ጥብቅ ቁጥጥር መጀመሩ ታውቋል። በሌላ በኩል ደግሞ ከመብራት ቆጣሪ ጋር በተያያዘ አዲስ መረጃ አግኝተናል። በዚህም መሰረት መብራት ኃይል የጀመረውን የቆጣሪ ውል እድሳት ጊዜ ማራዘሙን ሰምተናል። ሰላም ቤተሰቦቻችን፣ መረጃዎቹን የት ሀገርና የት ከተማ ሆናችሁ እየተከታተላችሁ እንደምትገኙ በሀሳብ መስጫው ላይ ጻፉልን። በየትኛው ርዕሰ ጉዳይ ላይ መረጃ እንድናቀርብላችሁ እንደምትፈልጉ ማሳወቁን። አሁን ዝርዝር መረጃዎቹን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። የሚጭኑትን ጭነት በማይሸፍኑና ጎማቸውን በማያጸዱ ከባድ ተሽከርካሪዎች ላይ የሌሊት ቁጥጥር መጀመሩ ተገለጸ። በአዲስ አበባ ከተማ የግንባታ ስራ ከሚከናወንባቸው ቦታዎች ግብአትና ተረፈ ምርት ጭነው በሚንቀሳቀሱበት ወቅት በማይሸፍኑና ጎማቸውን በማያጸዱ ተሽከርካሪዎች ላይ የሚደረገው ቁጥጥር ከቀን ባሻገር በሌሊት መጀመሩን የከተማዋ ትራፊክ ማኔጅመንት ባለስልጣን አስታውቋል። በመዲናዋ ለግንባታ ስራ የሚንቀሳቀሱ መኪናዎችን በተመለከተ አዲስ ደንብ መውጣቱን በመግለጽ ቅጣት ከመቅጣት አስቀድሞ የተለያዩ የግንዛቤ ማስጨበጫ ስራዎች መሰራቱን የከተማዋ የትራፊክ ማኔጅመንት ባለስልጣን የቦሌ ቅርንጫፍ ስራ አስኪያጅ አቶ ብሩክ ዋቆያ ተናግረዋል። ክረምት መሆኑን ተከትሎ ግብአትና ተረፈ ምርት ጭነው የማይሸፍኑ እንዲሁም ደግሞ ጎማቸውን በማያጸዱ የከባድ ተሽከርካሪ አሽከርካሪዎች ላይ ቅጣት እየተጣለ መሆኑን ገልጸዋል። በዚህም በ2017 በጀት ዓመት በክፍለ ከተማው ከ8000 በላይ አሽከርካሪዎች ላይ እርምጃ እንደተወሰደባቸው አስታውቀዋል። ባለስልጣኑ ደንቡን የጣሱ አሽከርካሪዎችንና ጎማ ማጽጃ ያላዘጋጁ የኮንስትራክሽን አሰሪዎችን በሕግ እንዲጠየቁ ማድረጉንም አክለዋል። ደንቡን የተላለፉ አሽከርካሪዎች የቀኑ ቁጥጥር በመጠናከሩ በሌሊት እንቅስቃሴ እንደሚያደርጉም ነው የተናገሩት። በአዲስ አበባ ከተማ ከግንባታ መስሪያ ቦታዎች ጎማቸውን ሳያጸዱ የሚንቀሳቀሱ መኪናዎች በመንገድ መሰረተ ልማት ላይ ጉዳት እያደረሱ መሆኑን ተናግረዋል። ብዙዎች ጉዳዩን መንግስት ገንዘብ ለመሰብሰብ ከሚያደርገው ጥረት ጋር አያይዘውታል። በሌላ በኩል ደግሞ ከመብራት ቆጣሪ ጋር በተያያዘ አዲስ መረጃ አግኝተናል። በዚህም መሰረት መብራት ኃይል የጀመረውን የቆጣሪ ውል እድሳት ጊዜ ማራዘሙን ሰምተናል። የኢትዮጵያ ኤሌክትሪክ አገልግሎት ለቀጣይ 5 ዓመታት የሚያገለግል የቆጣሪ ውል እድሳት ማድረግ መጀመሩ ይታወሳል። ይህን ተከትሎም ባለፉት ጥቂት ወራት ውስጥ 190 ሺህ በላይ ደንበኞች ውላቸውን ማደሳቸውን አገልግሎቱ አስታውቋል። ተቋሙ የሚሰጠውን አገልግሎት ለማዘመን በማሰብ ለቀጣይ 5 ዓመታት የሚያገለግል የቆጣሪ ውል እድሳት እያደረገ ይገኛል። የውል እድሳት ዓላማው ለደንበኞች ቀልጣፋ አገልግሎትና ለሚያነሷቸው ጥያቄዎችን በቀላሉ ምላሽ ለመስጠት ነው ተብሏል። የውል እድሳቱ አገልግሎት እየሰጡ ያሉ ቆጣሪዎችን ለማወቅና አዳዲስ ቆጣሪዎችን ለደንበኞች ለመስጠት እንደሚያስችል ተገልጿል። የኢትዮጵያ ኤሌክትሪክ አገልግሎት የኮርፖሬት ኮሚኒኬሽን ዳይሬክተር አቶ መላኩ ታዬ የውል እድሳቱ ዓላማ ደንበኞችን በሚገባ ማወቅና የደንበኞችን ፍላጎት መሰረት ያደረገ አገልግሎት መስጠት ነው ብለዋል። ቆጣሪን ለማይታወቅ አካል የሚያስተላልፉ ደንበኞችን ለመቆጣጠርና የኃይል ስርቆትን ለማስቀረት እንዲሁም የኃይል መቆራረጥ ችግርን ለማቃለል እንደሚያስችልም አመልክተዋል። ቀደም ሲል ለተወሰነ ጊዜ በሚል የተጀመረው የውል ማደሻ ጊዜ አሁን ሙሉ ለሙሉ ተቀይሮ የውል እድሳት ጊዜው ላልተወሰነ ጊዜ መራዘሙ ታውቋል። ደንበኞችም በተቀመጠላቸው የጊዜ ገደብ በተቋሙ ቅርንጫፎች በመገኘት ውላቸውን እንዲያድሱ ነው አቶ መላኩ ያሳሰቡት። ውል ከፈጸሙ 5 ዓመት የሞላቸው ደንበኞች እንዲያድሱ የሚገደዱ ሲሆን አዲስ የሚያድሱት ውል ደግሞ ለ5 ዓመታት የሚቆይ እንደሆነ አብራርተዋል። ከውል ማደስ ጋር በተያያዘ ተቋሙ ምንም አይነት ክፍያ እንደማይቀጣና ውል ለማደስም የሚጠየቅ ቅጣት እንደሌለ አስረድተዋል። የደንበኝነት ውል ከገባችሁ 5 ዓመትና ከዚያ በላይ የሆናችሁ ደንበኞች በሚመቻችሁ የአገልግሎቱ መስጫ እየሄዳችሁ ውላችሁን እንድታድሱም አገልግሎቱ አሳስበዋል። ደንበኞች ውላቸውን ሊያሳድሱ ሲሄዱ የኢትዮጵያ ኤሌክትሪክ አገልግሎት 12 digit ን የያዘ የውል ቁጥር ወይም የኮንትራት account number ማወቅ ይጠበቅባቸዋል ተብለዋል። በሌላ በኩል ደግሞ ከፍተኛ የግብር ጫና ዜጎችን ከመደበኛ ስራ እያራቃቸው ነው ሲል አይኤምኤፍ ማስጠንቀቂያ አውጥተዋል። በኢትዮጵያ ያለው የግብር ስርዓት በተለይም በዝቅተኛ ገቢ ላይ ባሉ ግብር ከፋዮች ላይ የሚጣለው ከፍተኛ የግብር መጠን ዜጎች ወደ መደበኛ የስራ ዘርፍ እንዳይገቡ ተስፋ እያስቆረጣቸው መሆኑን የአይኤምኤፍ ሪፖርት አመልክተዋል። የዓለም አቀፉ የገንዘብ ድርጅት አይኤምኤፍ ባወጣው የቅርብ ጊዜ የግብር ግምገማ ላይ እንዳመለከተው የኢትዮጵያ የግብር ስርዓት አወቃቀር በዝቅተኛ የገቢ ደረጃ ላይ ባሉ ዜጎች ላይ ከፍተኛ የግብር ተመን የሚጥል ሲሆን ይህም ድርጅቶችና ሰራተኞች መደበኛ ባልሆነው የንግድ መስክ ውስጥ እንዲቆዩ ሊያደርጋቸው ይችላል ብለዋል። ይህ ደግሞ የሚውለውን የግብር ገቢ እንዲቀንስ ያደርጋል ሲል አስታውቋል። ሪፖርቱ አክሎ ምንም እንኳን ኢትዮጵያ ጠንካራ የኢኮኖሚ እድገት እያሳየች ብትሆንም የግብር አሰባሰቧ ከሰሃራ በታች ካሉ ሀገሮች ጋር ሲነጻጸር ዝቅተኛ መሆኑን ጠቅሷል። ከገቢና ትርፍ የሚገኘው የግብር ገቢም ቢሆን ደካማ መሆኑ ተጠቁመዋል። የአይኤምኤፍ ሪፖርት እንደሚያሳየው ኢትዮጵያ በብቃት የግብር ስርዓቷን ብታስተካክል ከጠቅላላ ሀገራዊ ምርቷ ወይም GDP እስከ 17% የሚደርስ ገቢ ማግኘት ትችል እንደነበር የተገለጸ ሲሆን አሁን ግን የምታገኘው 8% ብቻ ነው ተብሏል። ይህ ደግሞ በገንዘብ አሰባሰብና አጠቃቀም ላይ ትልቅ ክፍተት መኖሩን ያሳያል ተብሏል። ሪፖርቱ ይህንን ችግር ለመቅረፍ የግብር አሰባሰብ መሰረትን በማስፋፋት፣ ካላስፈላጊ የግብር ነጻነቶች በመውጣትና የግብር አክባሪነትን በማሻሻል ዘላቂ የኢኮኖሚ እድገትን ማስቀጠል እንደሚቻል አሳስበዋል። በሌላ በኩል ደግሞ በኢንዱስትሪ ፓርኮችና ፋብሪካዎች ውስጥ ነፍሰ ጡሮችን ጨምሮ ሰራተኞች የትርፍ ሰዓት ስራ ተገደው እንዲሰሩ እየተደረገ መሆኑን ሰምተናል። በጉዳዩ ላይ በመንግስት አካላት መደረግ ያለበት ቁጥጥርና ክትትል አነስተኛ መሆኑን ኢሰመኮ ገልጿል። የኢትዮጵያ ሰብአዊ መብት ኮሚሽን በአዲስ አበባና በኦሮሚያ ክልል በሚገኙ የኢንዱስትሪ ፓርኮች ክትትል ማድረጉን አዲስ ባወጣው ሪፖርቱ ገልጿል። አዲስ አበባ ከተማ ለሚ ኩራ ክፍለ ከተማ በሚገኘው የቦሌ ለሚ ኢንዱስትሪ ፓርክ ውስጥና በኦሮሚያ ክልል ሸገር ከተማ አለም ገና ክፍለ ከተማ በሚገኙ 10 ፋብሪካዎች ላይ ክትትል መደረጉን የታወቀው። በተወሰኑ ድርጅቶች ሰራተኞች በቀን ከ8 ሰዓት በላይ እንዲሰሩ ቢደረግም የትርፍ ሰዓት ስራ ክፍያ የማይፈጸምላቸው መሆኑ ተረጋግጧል። ነፍሰ ጡሮችን ጨምሮ ሰራተኞችን የትርፍ ሰዓት ስራ ተገደው እንዲሰሩ የሚያደርግ መሆኑ ኢሰመኮ ማረጋገጡን አስታውቋል። በአብዛኞቹ ፋብሪካዎች የሰራተኞች ማህበር አለመመስረቱ፣ ወጥ የቅሬታ ማቅረቢያ አሰራር አለመኖሩ፣ የስራ ላይ ደህንነትና የስነ ተዋልዶ ጤናን የተመለከቱ ስልጠናዎች በበቂ ሁኔታ የማይሰጡ መሆኑ በሪፖርቱ ላይ ተመላክቷል። ኢሰመኮ በአዳማና በሐዋሳ ኢንዱስትሪ ፓርኮች ውስጥ የሚሰሩ ሰራተኞች የጡረታ መለያ ቁጥር በተገቢው ጊዜ ማግኘት የሚችሉበት አሰራር አለመዘርጋቱንም ክትትል በማድረግ ማረጋገጡን ያስታወቀው። በክትትሉ ከተለዩ ችግሮች የተወሰኑት በሁሉም ሰራተኞች መብቶች ጥበቃ ላይ ተጽዕኖ ያላቸው ቢሆንም በሴት ሰራተኞች ላይ የሚያደርሱት ጉዳት ግን ከፍተኛ መሆኑን የተገለጸው። በኢንዱስትሪ ፓርኮች ውስጥ የሚሰሩ ሴት ሰራተኞች የሚከፈላቸው ደሞዝ ኑሯቸውን ለማሸነፍ ስለማይበቃቸው ማታ ማታ በወሲብ ንግድ የተሰማሩ መኖራቸውን በጥናት መለየቱን የጨርቃጨርቅ ፌዴሬሽን መናገሩ የሚታወስ ነው። በሌላ በኩል ደግሞ በኢትዮጵያ በቤት ውስጥ በካይ ጭስና ለተበከለ አየር ለረዥም ጊዜ መጋለጥ ለሳምባ ካንሰር ዋና መንስኤ እየሆነ መምጣቱን ሰምተናል። በኢትዮጵያ ላለው የሳምባ ካንሰርና ሌሎች የመተንፈሻ አካል ህመሞች ከትንባሆና ተመሳሳይ ምርቶች ተጋላጭነት በተጨማሪ ሌላኛው መንስኤ የቤት ውስጥ የባዮጋዝ ጭስ ብክለት እየሆነ መምጣቱን ጥናቶች አሳይተዋል። በተለይም ወጣቶች በሳምባ ካንሰር የመጠቃት እድላቸው እየጨመረ መምጣቱ ተነግረዋል። የሳምባ ካንሰር በዓለም አቀፍ ደረጃ በስፋት ከሚታወቁት የካንሰር አይነቶች አንዱ መሆኑንና በካንሰር ምክንያት ለሚከሰት የሞት ምጣኔ ደግሞ በቀዳሚነት እንደሚቀመጥ ተነግረዋል። የሳምባ ካንሰር ሕክምና ውጤታማነት ካንሰሩ በታወቀበት ጊዜ ካለው የስርጭት ደረጃ ጋር ይገናኛል። ይህም ማለት በሽታው በመጀመሪያ ደረጃ ወይም ሳይዛመት በፊት መለየት ከተቻለ የታካሚውን የሕክምና ውጤት በእጅጉ ማሻሻል እንደሚቻል ተጠቅሷል። በብሪስቶል ማየርስ ስኩዊብ ፋውንዴሽን ድጋፍ የሳምባ ካንሰር ተጋላጭነትን በመፈተሽ የቅድመ ልየታና ክትትል ስራ ከ5 ዓመታት በፊት በአዲስ አበባ፣ በኦሮሚያ፣ በአማራና በአፋር ክልሎች በተመረጡ የጤና ተቋማት ተጀምሯል ሲሉ የኢትዮጵያ ቶራሲክ ሶሳይቲ ፕሬዝደንት ዶክተር ራሄል አራጋው ተናግረዋል። በእነዚህ ተቋማት ላይ ግንዛቤ የመፍጠር፣ የጤና ባለሙያዎችን አቅም የማሳደግና ከኢትዮጵያ ሁኔታ ጋር የተጣጣሙ ሳይንሳዊ ጥናቶችን የመለየት ስራዎች እንደተከናወኑ ተነግረዋል። በኢትዮጵያ የሳምባ ካንሰር ላይ የምርምርና ጥናት ውጤቶች ውስንነት በመኖሩ የኢትዮጵያ ቶራሲክ ሶሳይቲ በዘርፉ ካሉ አካላት ጋር በትብብር እየሰራው ነው ብለዋል። በኢትዮጵያ ከ80% የሚልቁት የሳምባ ካንሰር ተጠቂዎች በጣም ዘግይተው ወደ ሕክምና ተቋማት እንደሚመጡ ተነግረዋል። ለዚህም የሳምባ ካንሰር ምልክቶች ግንዛቤ አነስተኛ መሆን፣ የቅድመ ምርመራና የክትትል ትግበራ በደንብ አለመዳበር ምክንያት መሆናቸውን የተገለጸው። በኢትዮጵያ የሳምባ ካንሰር ምጣኔ እየጨመረ መምጣቱን አመላካች ጥናቶች በመበራከታቸው የሳምባ ካንሰር ቅድመ ምርመራና የግንዛቤ ማስጨበጫ ስራዎችን አጠናክሮ መቀጠል እንደሚያስፈልግ ተነግረዋል። የሳምባ ካንሰር ህመም በሚታወቅበት ጊዜም የካንሰር ደረጃው ስር የሰደደና የተሰራጨ ስለሚሆን ሕክምናው በአብዛኛው ጊዜ ውጤታማ እንደማይሆን የተገለጸው። በኢትዮጵያ ለጡትና የማዕፀን ጫፍ ካንሰር እንደሚደረገው ማህበረሰብ አቀፍ የካንሰር ቅድመ ምርመራ ሁሉ ለሳምባ ተግባራዊ አለመደረጉ ችግሩን አባብሶታል ሲል የኢትዮጵያ ቶራሲክ ሶሳይቲ ተናግረዋል። ሲጋራና ሺሻ ማጨስ፣ ለከባድ ጭስና የተበከለ አየር ተጋላጭነት፣ በስራ ቦታ ለመርዛማ ብናኞች ወይም ንጥረ ነገሮች መጋለጥና ስር የሰደደ የመተንፈሻ አካላት በሽታ ታማሚ መሆን በጥናት የተለዩ የሳምባ ካንሰር አጋላጭ መንስኤ ሆነው ተጠቅሰዋል። ቅድመ ምርመራ፣ የሕክምና ክትትል ማድረግ፣ የባህሪ ለውጥ በሽታውን በመከላከልና ሕክምናውን ጊዜ ውጤታማ እንዲሆን ያደርጋሉም ተብሏል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉን ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።